ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በመጋበዝ እንደ ወትሮው like፣ subscribe እና share በማድረግ ትደግፉን ዘንድ በትህትና እየጠየኩ በቅድሚያም ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። በቅድሚያም አድማጮች፣ የአዲስ አበባ ክልል ውስጥ የነበረው ወረዳዎች ወደ ኦሮሚያ ክልል መካለላቸው እንዲያውቁት መደረጉና እንዲሁም ለብልጽግና ፓርቲ ጥናቱ ቀርቧል ስለመባሉ፣ እንዲሁም የክላስተር አደረጃጀት፣ የአዲስ ዞን ምስረታ፣ የልዩ ወረዳ ጥያቄ በጉራጌ ዞን ውስጥ እየተካሄደ ስለመሆኑ፣ የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ በሚቀጥለው ሳምንት አስቸኳይ ስብሰባ ሊያካሄድ መሆኑ ታወቀ። የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ በሚቀጥለው ሳምንት አስቸኳይ ስብሰባ ያካሂዳል ተብሏል። ኢትዮጵያ ለኬንያ 1 ኪሎ ዋት የኤሌክትሪክ ኃይል ከበፊቱ ዋጋ ቀንሳ በሰዓት በ6.5 የአሜሪካ ሳንቲም እንደምታቀርብ መስማማቷ ተገለጸ። አዲስ አበባ ደሴ መንገድ የችግሩ ፈጣሪዎች የኦሮሚያ የጸጥታ መዋቅር ውስጥ ያሉ በመሆናቸው ፍላጎታችን በፌዴራል የጸጥታ መዋቅር እንዲጠበቅ ሊደረግ ይገባል ሲሉ ጥያቄ ቀረበ። ሩሲያ ከአሜሪካ ጋር ያላትን ግንኙነት እንደምታቋርጥ አስጠነቀቀች። በመጀመሪያም አድማጮች ተመልካቾቻችን፣ በአዲስ አበባ ከተማ አስተዳደር ስር ላሉ ከፍተኛ አመራሮችና ለህወሓት አመራሮች ከዚህ በታች የሚገኙ የአዲስ አበባ ክልል ውስጥ የነበሩ ወረዳዎች ወደ ኦሮሚያ ክልል መከላከል እንዲያስችላቸውና እንዲያውቁት መደረጉ እንዲሁም በጥናት ላይ እንደሚገኝ፣ ከፊሉ ከኦሮሚያ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ኦሮሚያ የሚገቡ አካባቢዎችና ዞኖች እንዳሉም ጥናቱ እንደሚያመለክት ተገልጿል። ይህ በእንዲህ እንዳለ አሁን ከአዲስ አበባ ወጥተው ወደ ኦሮሚያ የተካለሉ ቦታዎች ስም ዝርዝር እንደሚከተለው ነው። አንደኛ፣ በሰሜን አዲስ አበባ ከእንጦጦ ኬላ እስከ ወረዳ 7፣ 6 እና 01። ሁለተኛ፣ በምስራቅ አዲስ አበባ ከለገጣፎ ወንዝ የካ ወረዳ 13፣ 9፣ 11 እና 12 ቦሌ ለሚን ጨምሮ፣ እንዲሁም በስተደቡብ በኩል ቱሉ ዲምቱ በሙሉ፣ ኮዬ ፈጬ በሙሉ፣ ገላን ከተማ ከአቃቂ ድልድይ እስከ ቀለበት መንገድ ፉሪሃና ኮንዶሚኒየም ሰፈር ከአስፋልት ባሻገር፣ እንዲሁም በምዕራብ ከኃይሌ ጋርመንት አደባባይ አዲስ አበባና ኦሮሚያ ኮንዶሚኒየም ጨምሮ ከጀሞ 2 ኮንዶሚኒየም እስከ ረቢ ወይብላ ማርያም ወንዝ፣ በአጠቃላይ የካባዶ፣ ቦሌ ቡልቡላ፣ ኮዬ ፈጬ፣ ኢሪቱ ሞጆ፣ ለገጣፎ እነዚህንና ሌሎችንም ጨምሮ በጥናቱ መካተቱን ዋዜማ ሬዲዮ መዘገቧ ይታወሳል። የክላስተር አደረጃጀት፣ የአዲስ ዞን ምስረታ፣ ልዩ የወረዳ ጥያቄ በጉራጌ ዞን ውስጥ እየተካሄደ መሆኑ ተገለጸ። የጉራጌ ዞን አራት ወረዳዎችና የቡታጅራ ከተማ አስተዳደር ምክር ቤቶች በዛሬው አስቸኳይ ጉባኤያቸው ያሳለፏቸውን ውሳኔዎች በቀጥታ ለፌዴሬሽን ምክር ቤት እንደሚያስገቡ የየምክር ቤቶቹ አባላት ለኢትዮጵያ ኢንሳይደር ተናግረዋል። የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ በበኩላቸው ጥያቄው በየደረጃው ያለውን የመንግስት እርከን ጨርሶ መምጣት አለበት ብለዋል። ጥያቄያቸውን አቅርበው በ2 ዓመት መልስ ካላገኙ በቀጥታ ለፌዴሬሽን ምክር ቤት የማቅረብ መብት አላቸው ሲሉም ሂደቱን አብራርተዋል። አቶ ተረፈ ይህን ቢሉም የቡታጅራ ከተማ ምክር ቤት አባሉ አቶ ነጋሽ በላይነህ ግን መጀመሪያ ጥያቄ ሊቀርብለት ይገባል በተባለው የጉራጌ ዞን ላይ እምነት የለንም ባይ ናቸው። ለየትኛውም ዞን እናቀርባለን። ስለዚህ በዚህ ምክንያት እሱን ዘለን ወደሚመለከተው አካል ጥያቄያችንን በአጭር ጊዜ ውስጥ እናደርሳለን ሲሉ መሰል ጥያቄዎችን የሚቀርቡበትን ሂደትና የጊዜ ቆይታ እንደማይጠብቁ ገልጸዋል። የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ በሚቀጥለው ሳምንት አስቸኳይ ስብሰባ ሊያካሄድ መሆኑ ታወቀ። መደበኛ ጉባኤውን ከአንድ ወር በፊት ያደረገው የፌዴሬሽን ምክር ቤት በደቡብ ክልል አደረጃጀት ጉዳይ ላይ ውሳኔ ለማሳለፍ አስቸኳይ ስብሰባ ሊያካሂድ ነው ተባለ። ሁለት የፌዴሬሽን ምክር ቤት አባላት በሚቀጥለው ሳምንት ረቡዕ ነሐሴ 11 2014 ለሚደረገው ለዚህ አስቸኳይ ስብሰባ ጥሪ እንደተደረገላቸው ለኢትዮጵያ ኢንሳይደር ተናግረዋል። የፌዴሬሽን ምክር ቤት የሕዝብ ግንኙነት ዳይሬክተር አቶ ተረፈ በዳዳ ምክር ቤቱ አስቸኳይ ስብሰባውን በመጪው ረቡዕ እንደሚያካሂድ ለኢትዮጵያ ኢንሳይደር አረጋግጠዋል። አቶ ተረፈ ምክር ቤቱ ከደቡብ ክልል ጋር ተያይዞ የሚወስናቸው ውሳኔዎች ይኖራሉ ሲሉ ስብሰባው የተጠራበትን ምክንያት ገልጸዋል። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የተለያዩ ክልሎች የመደራጀት ጥያቄዎችን ባለፈው ሳምንት ሐሙስ ሐምሌ 28 2014 ለፌዴሬሽን ምክር ቤት አፈ ጉባኤ ጽሕፈት ቤት አስገብተዋል። ጥያቄዎቹን የያዙ ሰነዶች ርክክብ ስነ ስርዓት ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት በጥያቄው ላይ ውይይት አካሂደዋል። በአጭር ጊዜ ውስጥ ውሳኔ ወስኖ የሚያሳውቅ ይሆናል ብለዋል አፈ ጉባኤው። በሲቪል ሰርቪስ ኮሚሽን ስር ካሉት 160 የፌዴራል መንግስት መስሪያ ቤቶች ውስጥ መስከረም 2014 ዓ.ም መንግስት ሲመሰረት በተዘረጋው አዲስ የፌዴራል መንግስት የአስፈጻሚ አካላት መዋቅር መሰረት ራሳቸውን አዋቅረው ያጠናቀቁት 31.2% የሆኑ መስሪያ ቤቶች ብቻ መሆናቸው ተገለጸ። ከ10 ወር በፊት የጸደቀው የፌዴራል መንግስት አስፈጻሚ አካላት ስልጣንና ተግባር መወሰኛ አዋጅ ካቋቋሟቸው 22 ሚኒስቴር መስሪያ ቤቶች ውስጥ ከአንዱ በስተቀር ሁሉም መዋቅራቸውን ዘርግተው ጨርሰዋል። ሚኒስቴር መስሪያ ቤቶች የየራሳቸውን መዋቅር ቢጨርሱም በስራቸው የሚገኙ ተጠሪ ተቋማት መዋቅር በአብዛኛው እስካሁኑ እንዳልተጠናቀቁ በሲቪል ሰርቪስ ኮሚሽን የተቋማዊ አደረጃጀት የስራ ምዘናና የሰው ኃይል ልማት ዳይሬክተር ጄኔራል አቶ ይገዙ የማነ ለሪፖርተር ተናግረዋል። እንደ ዳይሬክተሩ ጀነራል ገለጻ ካሉት 160 መስሪያ ቤቶች ውስጥ 50 ያህሉ መዋቅር ዘርግተው ሲያጠናቅቁ 60 ያህሉ የመዋቅር ዝርጋታቸው በሂደት ላይ ነው ተብሏል። ቀሪዎቹ 50 መስሪያ ቤቶች የመዋቅር ዝርጋታ ስራቸውን እስካሁን አልጀመሩም ነው የተባለው። በዚህም ምክንያት አንዳንድ መስሪያ ቤቶች በአዲሱ አዋጅ የተሰጣቸውን ተግባርና ኃላፊነት ለመተግበር እየተቸገሩ መሆኑን ሪፖርተር ከሌላ የኮሚሽኑ ባለስልጣን ሰምተዋል። ከዚህም ባሻገር በመዋቅሩ መሰረት የሰጣቸውን ኃላፊነት ከሌላ መስሪያ ቤት ጋር የሚደራረብ የሆነባቸው መስሪያ ቤቶች እንዳሉ ሪፖርተር ተረድቷል። ከእነዚህም ተቋማት መካከል በማዕድን ሚኒስቴር ስር ያለው የማዕድን ልማት ኢንስቲትዩትና በኢንዱስትሪ ሚኒስቴር ስር ያለው የማኑፋክቸሪንግ ኢንዱስትሪ ኢንስቲትዩት ይገኙበታል። የኢትዮጵያ ደረጃዎች ኤጀንሲም አዋጁ ለተለያዩ የመንግስት ተቆጣጣሪ ተቋማት የየዘርፋቸውን ደረጃዎች እንዲቆጣጠሩ መፍቀዱ የኤጀንሲውን ኃላፊነት የቀማ መሆኑን በመጥቀስ ቅሬታ አቅርቦ ነበር። አቶ ይገዙ እንደሚያስረዱት የመዋቅር ዝርጋታው ስራው እስካሁን ግማሽ ያልደረሰበት አንዱ ምክንያት መስሪያ ቤቶች በቶሎ መዋቅራቸውን ይዘው ወደ ኮሚሽኑ አለመምጣታቸው ነው ሲሉ ገልጸዋል። ወደ ኮሚሽኑ ከመጡም በኋላ ቢሆን የመዋቅር ሂደቱ እንደ የስራ ደረጃ ምዘና ያሉ የተለያዩ ደረጃዎችን የሚያልፍ በመሆኑ ለመዋቅር ዝርጋታው አለመጠናቀቅ ምክንያትነት ተጠቅሷል። አቶ ይገዙ ስራው በራሱ ሁለትና ሶስት ደረጃ stage ያለው ያሉት ሲሆን በእኛ ከተሰራ በኋላም ከመስሪያ ቤቶች ጋር ምልልስ ይኖራል ብለዋል። ቅሬታ ሲነሳ ዳግም የሚመዘን የስራ ደረጃና ሁለት ጊዜ የሚሰራ መዋቅርም አለ በማለት ገለጻ አድርገዋል። ኢትዮጵያ ለኬንያ 1 ኪሎዋት የኤሌክትሪክ ኃይል ከበፊቱ ዋጋ ቀንሳ በሰዓት በ6.5 የአሜሪካ ሳንቲም እንደምታቀርብላት ተስማማች። በቅርቡ ሙሉ ለሙሉ ስምምነቱ የተጠናቀቀው የኢትዮጵያና የኬንያ የኤሌክትሪክ ኃይል የሽያጭ ታሪፍ እንደገና ማስተካከያም ተደርጎበታል ነው የተባለው። ሁለቱ አገሮች ከ10 ዓመታት በፊት ለኃይል ሽያጭ 1 ኪሎዋት በሰዓት በ7 የአሜሪካ ሳንቲም ታሪፍ ስምምነት ላይ ደርሰው የነበሩ ቢሆንም የኤሌክትሪክ ሽያጩ በመዘግየቱ ምክንያት ኬንያ ታሪፍ እንዲቀነስላት ጠይቃለች።
ይህ በእንዲህ እንዳለ በየካቲት 2014 ዓ.ም ሁለቱ አገሮች በድጋሚ ንግግር ሲጀምሩ የመጀመሪያ ስምምነታቸው ላይ ለማስተካከል የተስማሙባቸው ጉዳዮች ቢኖሩም የታሪፉ ጉዳይ መቋጫ አላገኘም። ሁለቱ አገሮች ከ3 ሳምንት በፊት በኬንያ የመጨረሻውን ስምምነት ከመፈጸማቸው በፊት የዋጋ ማስተካከያው ላይ ስምምነት ላይ መድረሳቸውን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ ለሪፖርተር ተናግረዋል። በዚህም መሰረት በጥቅምት 2015 ዓ.ም የኤሌክትሪክ ሽያጩ ሲጀመር ኬንያ 1 ኪሎ ዋት የኤሌክትሪክ ኃይል በሰዓት በ6.5 የአሜሪካ ሳንቲም እንደሚቀርብላት አቶ አሸብር ገልጸዋል። ይህ ታሪፍ ኬንያ ቅናሽ ተደርጎ እንዲሸጥላት ከጠየቀችው 5 የአሜሪካ ሳንቲም የሽያጭ ታሪፍ በ1.5 ሳንቲም የጨመረ መሆኑም ታውቋል። ኢትዮጵያ ለጅቡቲ የኤሌክትሪክ ኃይል የምትሸጥበት ታሪፍ ከዚህኛው ጋር ተቀራራቢነት አለው። ለጅቡቲ የሚሸጠው የኃይል ታሪፍ እንደ ወቅቱ የሚለያይ ሲሆን 1 ኪሎዋት ኃይል በሰዓት በ6 እና በ7 የአሜሪካ ሳንቲም ይሸጣልም ብለዋል። በ2014 ዓመተ ምህረት በ9 ወራት ውስጥ ለጅቡቲ ከተሸጠው ኃይል 28.4 ሚሊዮን ዶላር ተገኝቷልም ብለዋል። ይህም በእንዲህ እንዳለ ኬንያና ኢትዮጵያ በ6.5 የአሜሪካን ሳንቲም መስማማት ላይ የደረሱት ሁለቱም ሀገሮች ከጥቅማቸው በመቀነስ መሆኑን ያስረዱት ዋና ስራ አስፈጻሚው የ25 ዓመት ውል ነው የገባ ነው ብለዋል። ለእኛ ጥሩ ስምምነትም ነው ብለዋል። እንደ ዋና ስራ አስፈጻሚው ገለጻ በንግግሩ ወቅት ኬንያ ዋጋ እንዲቀነስላት ስትጠይቅ ያነሳችው አንዱ ምክንያት ኢትዮጵያ ለሱዳን ከ7 የአሜሪካ ሳንቲም ባነሰ ዋጋ ኃይል ትሸጣለች የሚል ነው። በጊዜው የታሪፍ ቅናሹ ያልተቀበለው የኢትዮጵያ መንግስት በተቃራኒ ዋጋው በየጊዜው እየተከለሰ ጭማሪ እንዲደረግበት ካልሆነ ቢያንስ ስምምነቱ ላይ ባለበት ይቀጥላል የሚል ነበር ብላለች። አሁን ከኬንያ ጋር ስምምነት የተደረሰበት ታሪፍ አሁን ባለው የዶላር ምንዛሬ ዋጋ 3 ብር ከ40 ሳንቲም ገደማ ይደርሳል። ይህም የኢትዮጵያ የኤሌክትሪክ አገልግሎት በሰዓት 500 ኪሎዋት ፍጆታ ካላቸው ደንበኞቹ 1 ኪሎዋት በሰዓት ከሚሸጥበት 2 ብር ከ48 ሳንቲም ጋር ሲነጻጸር በ1 ብር ገደማ ያንሳልን በማለት ገልጸዋል። ሁለቱ አገሮች በሐምሌ ወር ስምምነታቸውን ማጠናቀቃቸውን ተከትሎ አሁን የኃይል ማስተላለፊያ መስመሩን የመፈተሽ ስራ እየተከናወነም ነው ብለዋል። በቀጣይ ዓመት ጥቅምት ወር መጨረሻ አካባቢ የኤሌክትሪክ ኃይል ሽያጭ በይፋ እንደሚጀመር አቶ አሸብር ገልጸዋል። በ2015 ዓ.ም ሽያጩ ሲጀመር ከ10 ዓመት በፊት ውል የተገባበት 400 ሜጋዋት ኃይል ለኬንያ አይቀርብም ብለዋል። ሁለቱ ሀገሮች ኢትዮጵያ ከ400 ሜጋዋት ኃይል ውስጥ ቢያንስ 85 በመቶውን ሳይቆራረጥ እንድታቀርብ ተስማምተው የነበረ ቢሆንም ኬንያ ባቀረበችው ጥያቄ መሰረት ሲጀመር ተቀንሶ በጊዜ ሂደት እየጨመረ እንዲሄድ ተግባብተዋል። በዚህም መሰረት ውሉ ተፈጻሚ ከሆነበት አጠቃላይ 25 ዓመታት ውስጥ በመጀመሪያዎቹ 5 ዓመታት ወደ ኬንያ የሚላከው ኃይል በግማሽ ቀንሶ 200 ሜጋዋት ይሆናልም ተብሏል። ከአምስተኛው እስከ ሰባተኛው ዓመት ባለው ጊዜ ውስጥ የሚቀርበው ኃይል በቀን ለ18 ሰዓታት 400 ሜጋዋት፣ ለቀሪዎቹ 6 ሰዓታት ደግሞ 200 ሜጋዋት ነው ተብሏል። ከሰባተኛው ዓመት በኋላ በቀን ለ24 ሰዓት 400 ሜጋዋት ማቅረብ እንደሚጀመር አቶ አሸብር አብራርተዋል። በ2008 ዓ.ም ግንባታው የተጀመረው የኢትዮ ኬንያ የኤሌክትሪክ ኃይል ማስተላለፊያ መስመር ዝርጋታ 1.1 ሚሊዮን 1068 ኪሎ ሜትር ርዝመት ያለው ሲሆን አጠቃላይ ፕሮጀክቱ 1.26 ቢሊዮን ዶላር ወጥቶበታል ተብሏል። የማስተላለፊያ መስመሩ በኢትዮጵያ በኩል 437 ኪሎ ሜትር ርዝመት ሲኖረው ቀሪው 631 ኪሎ ሜትር ያለው በኬንያ ውስጥ ነው ተብሏል። በኢትዮጵያ በኩል የተዘረጋው መስመር ከወላይታ ሶዶ ማከፋፈያ ጣቢያ ጀምሮ አርባ ምንጭ፣ ኮንሶ፣ ብረንደር፣ ያቤሎና ሜጋን ያቋርጣልም ተብሏል። ኢትዮጵያ በቀጣይ ዓመታት ለሩዋንዳ፣ ለታንዛኒያና ለቡሩንዲ የኤሌክትሪክ ኃይል ለመሸጥ ንግግር እያደረገችም ተብሏል። የኬንያው መስመር ዝርጋታ ኢትዮጵያ ለምስራቅ አፍሪካ አገሮች ለማቅረብ ካቀደችው የኤሌክትሪክ ኃይል ሽያጭ ትልቅ ሚና ይኖረዋልም ተብሏል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት መጀመሩ በቀጣይ ዓመት የሚጀምረው የኢትዮጵያና ኬንያ የኤሌክትሪክ ኃይል ሽያጭ ላይ መተማመን እንደሚጨምር የኢትዮጵያ ኤሌክትሪክ ኃይል ገልጿል። አዲስ አበባ ደሴ መንገድ የችግሩ ፈጣሪዎች የኦሮሚያ የጸጥታ መዋቅር ውስጥ ያሉ በመሆናቸው ፍላጎታችን በፌዴራል የጸጥታ መዋቅር እንዲጠበቅ ሊደረግ ይገባዋል ሲልም ተገለጸ። ይሁን እንጂ አሁን ችግሩ ተቃሎ መንገደኞች በሰላም መጓዝ መጀመራቸውን በነበረው የማስተጓጎል እንቅስቃሴ ከህግ ውጭ ድርጊቱን ሲፈጽሙ የነበሩ አካላትን ተጠያቂ ማድረግ እንደሚጀምር ከክልሉ አመራሮች ጋር ስምምነት ላይ መደረሱን የሰሜን ሸዋ ዞን የጸጥታና አስተዳደር መምሪያ ኃላፊ አቶ ዋሲሁን ብርሃኑ ለሪፖርተር ተናግረዋል። ከነሐሴ 5 ቀን 2014 ዓ.ም ጀምሮ መንገዱ ነፃ መሆኑን የተናገሩት አቶ ዋሲሁን በዚህም እስካሁን የገጠመ ችግር እንደሌለና በቀጣይ ምንም አይነት መሰል ክስተት ከታየ እርምጃ ለመውሰድ ክልሎቹ መስማማታቸውን አስረድተዋል። የታየው ክልከላ የቅርብ ጉዳይ እንዳልሆነ የዋለና ያደረ የብዙ ጊዜ ስቃይና እንግልት የታየበት ሂደት እንደነበረ አቶ ዋሲሁን ገልጸዋል። የችግሩ ፈጣሪዎች የኦሮሚያ የጸጥታ መዋቅር ውስጥ ያሉ በመሆናቸው ፍላጎታችን በፌዴራል የጸጥታ መዋቅር እንዲጠበቅ ነው የሚሉት አቶ ዋሲሁን በቀጣይ የሁለቱ አዋሳኝ ዞኖች በጉዳዩ ላይ ይመክሩበታልም ብለዋል። ችግሩ በይፋ ከተነገረ 2 ሳምንታት በኋላ ዘግይቶም ቢሆን አርብ ነሐሴ 6 ቀን 2014 ዓ.ም መግለጫ ያወጣው የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚመጡ ትራንስፖርት ተጠቃሚ የሆኑ መንገደኞች በአዲስ አበባ ዙሪያ በሚገኙ ከተሞች ውስጥ ባሉ የፍተሻ ጣቢያዎች በዋናነት በሸኖ፣ በአሌልቱ፣ በበኬ፣ በሰንዳፋና በለገጣፎ አካባቢዎች የሚገኙ የፍተሻ ጣቢያዎች መታወቂያቸውን እየታየ ወደሚመጡበት እንዲመለሱ በመደረጉ ከፍተኛ የሆነ እንግልት እየደረሰባቸው መሆኑን የሚያሳዩ መረጃዎች እንደደረሱትም አስረድተዋል። በመሆኑም ይህ ህገወጥ ድርጊት አንድ ወር በላይ እንደሆነውና በአንዳንድ ኬላዎች ላይ ተጓዦች ለማለፍ ሲሞክሩ ገንዘብና የአዲስ አበባ መታወቂያ ይጠየቁ እንደነበረ እንዲሁም መንገደኞች ለሕክምና ለተለያዩ አገልግሎት በሚጓዙበት ወቅት ያለአግባብ እንግልት እንደደረሰባቸው መረጃ ማግኘቱን በመግለጫው አስታውቋል። መንግስት ከተለያዩ የአማራ ክልል ክፍሎች ወደ አዲስ አበባ በህጋዊ መንገድ የሚንቀሳቀሱ መንገደኞችን የመንቀሳቀስ መብት እንዲያከብርና እንዲያስከብር ጉዳዩ የሚመለከተው የመንግስት አካል በአፋጣኝ ለዚህ ችግር ዘላቂ መፍትሄ በማበጀት የሰዎችን በአገራቸው የመንቀሳቀስ መብት እንዲያከብርና እንዲያስከብር ሲል ጠይቋል። በተጨማሪም በአዲስ አበባ ዙሪያ የሚገኙ የፍተሻ ጣቢያዎች ላይ መንገደኞችን የሚያጉላሉ፣ ያለአግባብ ገንዘብ የሚቀበሉ፣ የሚደበድቡና የሚያስሩ የጸጥታ አካላትን ተገቢውን ምርመራ በማድረግ በሕግ ተጠያቂ እንዲያደርግ ተጠይቋል። የፌዴራል መንግስት ጉዳይ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩ የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፍ ከቅርብ ጊዜ ወዲህ እነዚህ ሀሰተኛ መታወቂያዎችና ሰነዶች የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ይናገራሉ። በመሆኑ የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃውን በመድረሱ ይህንን ለመከላከል ጥብቅ ፍተሻዎችን፣ ማጣራቶች እየተደረገ መሆኑን የመንግስት ኮሙኒኬሽን አገልግሎት ለሪፖርተር መናገሩ ይታወሳል። ዩክሬን የዛፓራዚያ ኒውክሌር ጣቢያን ኢላማ ያደረጉ የሩሲያ ወታደሮችን እመታለሁ ስትል ዛተች። ዩክሬን ኒውክሌር ጣቢያን ኢላማ በሚያደርጉ የሩሲያ ወታደሮች ላይ እርምጃ እንደምትወስድ ማስጠንቀቋን ሮይተርስ ዘግቧል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ዛፓራዚያ ሩሲያ የኒውክሌር ጣቢያውን እንደ ምሽግ እየተጠቀመችበት በመሆኑ በሩሲያ ወታደሮች ላይ እርምጃ ለመውሰድ እንገደዳለን ብለዋል። የቡድን 7 አባል ሀገራት የዛፓሪዚያ ኒውክሌር ጣቢያ በዩክሬን ጦር ቁጥጥር ስር መዋል እንዳለበት እየወተወቱም ይገኛል። ሩሲያና ዩክሬን በአውሮፓ ግዙፍ የሆነውን እና በሩሲያ ቁጥጥር ስር ያለውን የዛፓሪዚዮ የኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በመሰንዘር እርስ በእርሳቸው እየተካሰሱም ይገኛሉም ተብሏል። ዊሊያም ሩቶ የኬንያ ዋና ከተማ ናይሮቢ አስተዳደርን በምርጫ አሸነፉ። የኬንያን ምርጫ በጠባብ ልዩነት እየመሩ ያሉት ምክትል ፕሬዚዳንት ዊሊያም ሩቶ በናይሮቢ በተካሄደው ምርጫ ተቀናቃኛቸውን ራይላ ኦዲንጋን አሸንፈዋል። በኬንያ እየተካሄደው ባለው ምርጫ ተቀናቃኝ የሆኑት ምክትል ፕሬዚዳንት ዊሊያም ሩቶ የኬንያ ዋና ከተማ ናይሮቢ አስተዳደርን ማሸነፋቸውን የኬንያ የምርጫ ኮሚሽን አስታውቋል። ሩሲያ ከአሜሪካ ጋር ያላትን ግንኙነት እንደምታቋርጥ አስጠነቀቀች። የሩሲያ ውጭ ጉዳይ መስሪያ ቤት ሀገሪቱ ከአሜሪካ ጋር ያላትን ማንኛውም ግንኙነት ልታቋርጥ እንደምትችል አስታውቋል። ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብር ማቋረጧ ይታወሳል። ግብጽ ኢትዮጵያ ግድቧን በሞላች በማግስቱ የካቢኔ ሹምሽር አደረገች። መሐመድ አብዱል አቲ ኢትዮጵያ ታላቁን የኢትዮጵያ የህዳሴ ግድቧን ለሶስተኛ ጊዜ ሞልታ ባጠናቀቀች በማግስቱ ነው በፕሬዚዳንት አብዱል ፊታህ አልሲሲ የተሻሩት። የካቢኔ ሹም ሽር ያደረጉት ፕሬዚዳንት ሲሲ ሃኒ ስዌላምን በመሐመድ አብዱል አቲ ቦታ የመስኖ ሚኒስትር አድርጎ ሹመዋል። ሃኒ ስዌላም የውሃ ሀብት አስተዳደር ፕሮፌሰር ናቸው። በካይሮ የአሜሪካ ዩኒቨርሲቲም ያስተምራሉም ተብሏል። የአውሮፓ ሀገራት ለሩሲያውያን ቪዛ እንዲከለክሉ ፕሬዚዳንት ዘለንስኪ ጠየቁ። የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ የአውሮፓ ህብረት አባል ሀገር አውሮፓ የሩሲያ ሀብታሞች ሱፐርማርኬት ላለማድረግ ለሩሲያ ዜጎች ቪዛ ሊከለክሉ ይገባል ሲል ጥሪ አቀረቡ። ዜሌንስኪ የቪዛ ክልከላ ሀሳቡ የሩሲያ ሀብታሞችን እንጂ የቭላዲሚር ፑቲን ፖሊሲን በመቃወም ነጻነታቸውንና ሕይወታቸውን ለአደጋ አጋልጠው እርዳታ የሚፈልጉ ሩሲያውያንን አይመለከትም ብለዋል። ዜሌንስኪ ሩሲያውያን የቪዛ ክልከላ ጥያቄ ቢያቀርቡም በአውሮፓ ህብረት በኩል እስካሁን የተባለ ነገር የለም። የሩሲያ የቀድሞ ፕሬዝዳንት የኒውክሌር አደጋዎች በአውሮፓም ሊከሰቱ ይችላሉ ሲሉ አስጠነቀቁ። የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ ይህን ያሉት የዩክሬን ዛፓሪዥያ የኒውክሌር ኃይል ማመንጫ ጣቢያ ዙሪያ ኃይሎችን በማስፈር የኒውክሌር አደጋ በመፍጠር ሩሲያን ለሚወነጅሉት የዩክሬን አጋሮች ባስተላለፉት መልእክትም ነው ተብሏል። ሩሲያና ዩክሬን ከአውሮፓ ትልቅ የሆነውንና በዩክሬን የሚገኘውን የዛፓሪዥያ ኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት በማድረስ እርስ በርሳቸው በመካሰስ ላይ መሆናቸውም ይታወቃል። ሜድቬዴቭ ግን እነሱ ኪየቭና አጋሮቿ ሩሲያ ናት ይላሉ። ይህ በግልጽ 100% ከንቱ ነው ሲሉ በቴሌግራም ቻናላቸው ባጋሩት ጽሑፍ ተናግረዋል። ታይዋን አሜሪካንን አመሰገነች። የታይዋን የውጭ ጉዳይ ሚኒስቴር አሜሪካ በታይዋን ባህር ዳርቻ እና በአካባቢው ያለውን ደህንነትና ሰላም ለማስጠበቅ ለወሰደቻቸው ተጨባጭ እርምጃዎች አመሰገነች። በታይዋን ላይ ለሚቃጣ ማንኛውም ጥቃት ካለ ከታይዋን ጎን ነኝ የምትለው አሜሪካ ለታይዋን አስፈላጊ የሚባለውን ድጋፍ እንደምታደርግ ይታመናል። ለዚህም የታይዋን የውጭ ጉዳይ ሚኒስቴር ባወጣው መግለጫ አሜሪካ በታይዋን ባህር ዳርቻ ያለውን ደህንነት ለማስጠበቅ ለወሰደቻቸው ተጨባጭ እርምጃዎች ማመስገኑን ሮይተርስ ዘግቧል። የሚኒስቴሩ መግለጫ አሜሪካ የወሰደቻቸው ተጨባጭ እርምጃዎች በተመለከተ ግን ያለው ነገር የለም። ይህ በእንዲህ እንዳለ አድማጮቻችን፣ ተመልካቾቻችን፣ ቻይና ታይዋንን በጎበኙት የሊቱዌኒያ ምክትል ሚኒስትር ላይ ማዕቀብ መጣሏን አስታወቀች። የቻይና የውጭ ጉዳይ ሚኒስትር የምክትል ሚኒስትሯ ጉብኝት የአንድ ቻይናን መርህ የሚጻረር ነው ብለውታል። በቻይና ውሳኔ የደነገጡት የሊቱዌኒያ ምክትል ሚኒስትር በበኩላቸው በቻይና መግለጫ አዝኛለሁ ብለዋል። ውድ አድማጭ ተመልካቾቻችን፣ የዕለቱ መረጃዎች እነዚህን ነበሩ። አብራችሁን ስለቆያችሁን በማመስገን እንደ ወትሮው like፣ subscribe እና share በማድረግ ድጋፎትን እንዲለግሱን በትህትና ጠይቃለሁ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ጤና ይስጥልኝ።